እግዚአብሔር ይህን ዓለም ከመፍጠሩ አስቀድሞ ባህሪውን ባህሪው እያመሰግነው ይኖር ነበር። ኋላም የሰው ልጆችንና መላእክትን ለምስጋና ፈጥሯቸዋል። ስለዚህ ለምስጋና ከተፈጠሩ ፍጥረታት አንዱ የሰው ልጅ ነው። የሰው ልጅ የፈጣሪው የልዑል እግዚአብሔርን ስሙን ቀድሶ ክብሩን እንዲወርስ የተፈጠረ ድንቅ ፍጥረት ነው። ቅድስት ቤተክርስቲያናችንም ልጆቿ የተፈጠሩበትን ዋና ዓላማ በመረዳት ብዙ ኅብር ያላቸው የምስጋና መጻሕፍትን አዘጋጅታልናለች። ከእነዚህ መጻሕፍት መካከል አንዱ መጽሐፈ ሰዓታት ነው። በዛሬው ቪዲዮ በቤተክርስቲያናችን ትልቅ የአገልግሎት ስፍራ ስላለው ስለ መጽሐፈ ሰዓታት ሙሉ ዳሰሳን አቀርብላችኋለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑን። ይህንንም ቪዲዮ like እና share በማድረግ ለሌሎች እንዲደርስ የበኩሉን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። ጸሎት ክርስቲያኖች ከሚያከናውኗቸው ተግባራት አንዱ ነው። ክርስቲያን በጸሎት የሚተጋ ሰው ነው። ከውሃ የወጣ ዓሣ ሕይወት እንደማይኖረው ሁሉ ከጾምና ከጸሎት የተለየ ክርስቲያንም ልክ እንደዚያው የሞተ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጸሎት ትልቅ ስፍራ በመስጠት የተለያዩ የጸሎት ስርዓቶችን በመስራት በየዕለቱ የምታከናውነው ሲሆን ከእነዚህ መካከል ጸሎተ ሰዓታት አንዱ ነው። ሰዓታት በሀገራችን የተጀመረው በ15ኛው መቶ ክፍለ ዘመን በአባ ጊዮርጊስ ዘጋስጫ ነው። ሰዓታት በብዛት የሚታወቀው የሌሊት ጸሎት እንደሆነ ቢሆንም ለሁለት በመክፈል የመዓልትና የሌሊት ሰዓታት በመባል ይታወቃል። ጸሎተ ሰዓታት ማለት ጊዜውንና ወቅቱን፣ ሰዓቱንና ደቂቃውን እንዲሁም ዕለቱን ጠብቆ የሚጸለይ ጸሎት ማለት ነው። ይህ አይነት ጸሎት በግሪክ ኦርቶዶክስና በሌሎች አብያተ ክርስቲያናትም የተለመደ ነው። ስሙንም ኦሬስ በማለት ይጠሩታል። ትርጉሙም ሰዓታት ማለት ነው። በሀገራችን ሰዓታት የሚደርሰው በሌሊት ሲሆን በብዙ ገዳማትና አድባራት በአብይ ጾምና በፍልሰታ እንዲሁም በጥቂት ገዳማትና አድባራት ከዓመት እስከ ዓመት ሳይቋረጥ ይቆማል። ሰዓታት ሶስት ክፍል አሉት። አሐትቦ ወትነሣ፣ ሚካኤል ሊቀ መላእክትና ለኖክ ሐመሩ ናቸው። ከአሐትቦ ወትነሣ እስከ ሚካኤል ሊቀ መላእክት ያለው በውስጡ ምስጢረ ሥላሴን፣ ነገረ እግዚአብሔርንና ነገረ ድኅነትን በስፋት የያዘ ክፍል ነው። ከሚካኤል ሊቀ መላእክት እስከ ለኖክ ሐመሩ ያለው በውስጡ ልመናንና የቅዱሳን አማላጅነት በስፋት ያትታል። ለኖክ ሐመሩ ደግሞ በውስጡ ሰላምታና ምስጋናን የያዘ ክፍል ነው። የሰዓታት ዜማ ግዕዝ፣ እዝልና አራራይ የተቀላቀለበት ሲሆን የሚበዛው ግን የአራራይ ዜማ ነው። ጸሎቱ ብዙ ምስጢራትን የያዘ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ካለመኖር ወደ መኖር አምጥቶ ስለመፍጠሩ፣ ስለ እመቤታችን ወላዲተ አምላክነት በሰፊው ሲገልጽ፣ ስለ ቅዱሳንም እንዲሁ ክብራቸውንና አማላጅነታቸውን ይናገራል። በአጠቃላይ ይዘቱ ነገረ እግዚአብሔርን፣ ምስጢረ ሥላሴን፣ ነገረ ማርያምን፣ ነገረ ቅዱሳንና ነገረ መላእክትን በሰፊው የያዘ ነው። ድርሰቱን በግጥም መልክ የተዘጋጀ ነው። ከአሐትቦ ወትነሣ እስከ ሚካኤል ሊቀ መላእክት መጨረሻ ድረስ ያለው የአባ ጊዮርጊስ ዘጋስጫ ድርሰት ሲሆን ለኖክ ሐመሩ ከሚለው ጀምሮ ያለው ደግሞ በሌሎች አባቶች የተደረሰ ነው። ለኖክ ሐመሩን፣ የእመቤታችንን ስብሐተ ፍቁር፣ ተፈሥሒ ማርያምን፣ ለአዳም ፋሲካውና መልካ ስዕልን አጼ ልብነ ድንግል እንደደረሱት ይነገራል። የቅዱሳንና የመላእክትን ስብሐተ ፍቁር በየጊዜው እየተደረሰ የተጨመረ ጸሎት ነው። ካህናቱም ጸሎቱን ሲያደርሱ በግራና በቀኝ ለሁለት ተከፍለው እየተቀባበሉ ያመሰግናሉ። በዕለቱም አንድ ቄስና አንድ ዲያቆን ተመርጠው በግራና በቀኝ ሆነው ጸሎቱን ይመሩታል። እነርሱም አሳዳሪ ተብለው ይጠራሉ። ጸሎቱን በመምራት ሌሊቱን ሙሉ ስለሚያገለግሉ አሳዳሪ ቄስና አሳዳሪ ዲያቆን የሚል ስያሜ ተሰጥቷቸዋል። ከመጀመሪያው የሰዓታት ክፍል አንስቶ እስከ መጨረሻው ድረስ በየምዕራፉ እየገባ መስተብቁዕ ይጸለያል። ቅዱስ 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 እየተባለም ከ90 ጊዜ በላይ እግዚአብሔር ይመሰገናል። እመቤታችን ቅድስት ድንግል ማርያምንም ትባርኪን ዘንድ ከልጅሽ ጋር ከነቢያቱ ከነ ኢሳይያስ ከነ ኤርሚያስ ከነ ዳንኤል ጋር ከሁሉ ቅዱሳን ጋር ወደ እኛ ነይ እያልን እንማጸናታለን። ቀጥሎ የዳዊት መዝሙር፣ የቅዱስ ጳውሎስ፣ የቅዱስ ጴጥሮስ፣ የቅዱስ ያዕቆብ መልእክታትና ቅዱስ ወንጌሉ ቀጥታ ከመጽሐፍ ቅዱስ የጸሎት አካል በመሆን ይቀርባል። ይህ እጅግ ውብና ማራኪ የሆነ ድርሰት 600 ዓመታትን ያስቆጠረ ሲሆን አብዛኛው ዜማው አራራይ በመሆኑ የሰው ልጅ ልቡና የሚያስደስትና መንፈስን የሚያድስ ድንቅ ጸሎት ነው። ይህን እጅግ ውብ የሆነ ጸሎት ዘውትር በቤተ ክርስቲያናችን ተገኝተን ከአባቶቻችን ካህናት ጋር በመጸለይ ብዙ በረከትን እናገኝ ዘንድ አምላከ ቅዱሳን ይርዳን።